ደስ ደስ እያለኝ።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ በለው እስኪ። በጣም ደስ እያለኝ ነው፣ ብቻ ደስ እያለኝ ነው። እጅ ከፍ አድርግና ደስ ብሎኛል።
መዝሙር ነው ግን ቲክቶክ ላይ ነው የሰማሁት። ባይገርም የሆነ ታውቃለህ ሲደንሱበት ምናምን አይቼ የምር የምሬን እኮ ነው በጣም።
የፕሮቴስታንት ነው እንትን የፕሮቴስታንት ነው ወይስ?
አዎ። እና ዘፈን መስሎኝ search ታደርገው መዝሙር ነው ታውቃለህ።
ወይ what disgrace! አንተም ልትጨፍር ነበር።
እንዴ እኔ ራሱ የሆነ ሰዓት ላይ ዝም ደስ ደስ እያለኝ ምናምን እያልኩኝ ነበር።
ወይ ጉድ! እሺ።
ወይ ብቻ ክቡራን አድማጮቻችን ተመልሰን መጥተናል። የዛሬው ርዕሳችን የሚሆነው ቲክቶክ ነው። የቻይና የስለላ application ቲክቶክ። ቲክቶክ ላይ ያለ ሀሳብ አብርሽ ምንድን ነው?
ያው ታውቀኛለህ፣ እኔ እናንተ ከዚህም በፊት አውርተንበታል፣ ግን ለአድማጮቻችን ያው እኔ ቲክቶክ የሚባል ነገር ምንም አይመቸኝም። ሲጀመር social media አንተ ነህ ራሱ ቴሌግራምን እንዳልደልት ያደረከኝ ታውቃለህ። Messenger app እኮ ነው እንጂ የምትደልት።
ቴሌግራም እኮ ያ instant messenger app ምን ሆነ ነው? Social media አለኝ
ያው ከዚህ ራሱ statement መረዳት ትችላላችሁ።
ምንድን ነው ችግር ምናምን?
እኔ እንደዚህ ነገር አይመቸኝም። አንደኛ የማይመቸኝ ምክንያት ምንም የሚረባ ነገር የለውም። እንደምታውቀው አሁን ራሱ አይተህ ምን ሲዘሉ ነው የምታየው። እሱ ራሱ አንድ ሞራል ይገላል። ግን እንደዚህ እንትን ቲክቶክ ከተለቀቀ በኋላ የሰው መደነዝነቱ attention span መቀነሱ ሰው ራሱ የሚጠቀመው ሳያውቃል ከአንድ ደቂቃ በላይ የሆነ ነገር ላይ focus ማድረግ አይችሉም። በዛዋል እንደምታውቀው አብዛኞቹ እንኳን እሱን መጽሐፍ ምናምን ነገር ለመክፈት ራሱ የሆነ 5 ደቂቃ convo ራሱ ከነሱ ጋር ለማውራት responsive አይደሉም። ገባ? የሆነ dopamine hit መስጠት አለብን ለነሱ። እኔ እሱ ራሱ በጣም አንድ ትልቁ ችግር ነው ብዬ የማስበው። ቀጣይ ስራ አስፈትቷቸዋል እንደምታየው በደንብ ጥናት ተደርጎበት ነው የተሰራው። ስለሆነ ምን ያህል አንተ ማደንዘዝ እንደሚችል አይጠፋም። ከሱ ካያቸው notice አያደርጉትም ራሳቸውን ይዘውት አንድ 4 ሰዓት ምናምን አንዴም ነግረናል ፖድካስታችን ላይ የድሮ የሆነች ልጅ 16 ሰዓት እሱ ላይ ደንዝዛ ቁጭ ብላ ነበርና
ደር ኩርዳይ ምናምን እያለች ነበር።
አዎ ይሄ what a disgrace humanity ምን ላይ እንደደረሰ እና ደግሞ ስትነግራቸውም አይገባቸውም። እኔ ቤት ውስጥም ስላየሁት ነው። የሆነ excuse ይፈጥራሉ። መዝናኛዬ ነው ምናምን ደክሜያለሁ እንደዚህ ምናምን ይላሉ። ግን እኔ ብዙ ሳልዘባርቅብህ የምለው ይሄ ነገር በጣም ህዝቡን እየገደለ ነው ብዬ አስባለሁ። ያው አንተም እንደምትለው
ምን እንደሆነ ታውቃለህ? እዚህ ጋር እኔ በጣም የሚገርም ነገር ቻይና አሁን ፕሬዚዳንቷ ማን እንደሆነ አላውቅም፣ ግን በጣም ማደንቀው ሰው ነው። ለምን ቲክቶክን ሰርተው በመልቀቃቸው። ቲክቶክ ዋናው target ኡ የነበረው አሜሪካ ነው፣ አሜሪካን ነው። እኛ ጋር መድረስ አልነበረበትም። አሜሪካ ለምን የምትሰራ ሀገር ስለሆነች አራተኛው industrial revolution ላይ ቻይናን እንዳቀድማት ቻይና አሜሪካን ለማዘናጋት የሰራችው application። እኛ አይደለም አራተኛው industrial revolution ሁለተኛውም ላይ አልገባንም። በትራክተር ራሱ ማረስ የጀመርነው አሁን ነው። የምር ካየው ሁለተኛው ራሱ ገና አልገባንም። ግን እኛ እጅ ገብቶ ይባስ ወደ negative 0.5 እየገባን ነው።
GDP ያችን inflation rate ኣችን ራሱ
Slavery ምናምን ብንጀምር ትንሽ ነው የቀረ። አዎ፣ በጣም እንዴ አይቶ ከሆነ አሁን ያልጨመረ እቃ የለም። ይሄ ሁሉ የሚመጣው በዚህ በትንሽ የሆነ butterfly effect በሆነ ነገር እና ቲክቶክ ላይ አስገራሚው ነገር ምን እንደሆነ ታውቃለህ? Terms and privacy እንትናቸው ለ agreement ኣቸው ብዙ ጊዜ አይተህ ከሆነ ሁሉም social media terms and privacy አለው፣ ግን የሚያነብ ሰው የለም።
እሺ አዎ
ዝም ብለህ accept ብለህ ነው የምትሄደው።
እኔንም ጨምሮ ትክክል።
ደግሞ እነሱ የሆነ እንትን ነው የሚያደርጉት፣ የሆነ እንዳታነብ ዘጭ ነገር ነው ካየው ራሱ የሆነ user agreement ኣቸው ነው።
አዎ አዎ
እና ቲክቶክ ላይ security data privacy ነው ምናምን ብቻ የሆነ እንትን ውስጥ category ውስጥ ቲክቶክ ስላንተ የሚሰበስባቸው ነገሮች ብለው ያስገቡት part አለ እና እዛ ላይ ምን ይላል መሰለ፣ IP address ን access ማድረግ ይችላል፣ email account ሊኖረው ይችላል፣ ካሜራ፣ ማይክሮፎን ምናምን የመሳሰሉትን ማንም normal ሌላ application access የሚያደርገውን access ማድረግ ይችላል። ግን ከዛ በተረፈ በጣም የሚያስገርም ነገር ምን እንደሆነ ታውቃለህ?
Keystroke ን access ማድረግ ይችላል። ያላንተ ፍቃድ application ኑ background ላይ run አድርጎ ሌላ ነገሮችን access ማድረግ ይችላል። Third party application ኖችን launch ማድረግ ይችላል።
አሃ እና
አሁን ለምሳሌ እዚህ ጋር ምን እንደሆነ ታውቃለህ? አሁን ቲክቶክ ላይ ጉግል ላይ ገብተህ የሆነ ነገር search አድርገህ ቲክቶክ ላይ ስትገባ ታገኘዋለህ።
ገባኝ የምትለው እሺ፣
Keyboard ላይ የሚጻፈውን ነገር capture ያደርገዋል ማለት ነው።
Keystroke ማለት እሱን ነው።
እንደዛ keylogger ነው የሚባሉ ብዙ ጊዜ። እንደዛም ደግሞ ካልሆነ PC ላይ አለ። PC ላይ PC ን ሳከፍተው ምናምን በቃ PC ላይ ያሉ account ኦች አሉ፣ ግን እነሱ አካውንትን እዛ ላይ ያለው ምናምን access ማድረግ ይችላሉ።
ስማ ይሄ public ኡ አያውቅም ማለት ነው ይሄንን ወይስ?
አንተ ከስልኩ ነው። አሁን ነው ራሱ public ኩ እየነቃ የመጣው ታውቃለህ።
ምስኪን ህዝብ።
የሆነ እስከ ዛሬ ድረስ ሲጠቀሙት የሆነ ምንድን ነው የምትለው ማንም የሚያውቅ ሰው አልነበር።
ይሄ spying ምናምን እንደኛ ፌስቡክ ላይ ምናምን ብለው ነው እንጂ ማለት እንደዚህ advanced ሆኖ ገምቼ አላውቅም።
ዝም ብሎ ነው ሲጠቀሙት።
ማለት ማይክራፎን እና ቪዲዮ እንትን ካሜራን access ካደረገ ማይክራፎን ምን እንደምታወራ record ማድረግ ይችላል። እንዳልከው ደግሞ background data usage ካለው upload ማድረግ ይችላል፣ ያንን data የሰበሰበውን ማለት ነው።
አዎ፣
እዛም በሱ መሰረት ad ኦች ምናምን ያስገባባል።
አዎ።
ያው logical sense ይሰጣል።
አንዳንድ like software engineer ኦች ምናምን application ኑን እያዩት ስለሚሰራቸው ነገሮች የሆነ አላ ኮዱን እያዩት የሆነ በቃ የሆነ ዘግናኝ ነገር ስለ as a tech person የሆነ describe ማድረግ ትችላለህ ያሉትን background activity ዎች፣ ይህንን መጀመሪያ ላይ የነገርኩን task ኦች ይሰራል። ምንድን ነው ከዛ በተረፈ CCP Chinese Communist Party propaganda push ያደርግብሃል። ይሄ like ማንኛውም ሚዲያ የሚሰራው ነገር ማለት ነው። አሁን ለምሳሌ ኢንስታግራም ስትጠቀም ኢንስታግራም በማይክሮፎን የሆነ ነገር pick up ያደርግና ከዛ አንተ ወደምትፈልገው ነገር ይወስድና አንተ በምትፈልገው ነገር አድርገው እነሱ ወደሚፈልጉት ይወስዳል። ይህም ደግሞ እንደዛ ነው። ከዛ ከዚህ ሁሉ ደግሞ የሚያስደምም ነገር
ኮሚኒስት ያደርጋል እያልካቸው።
በጣም የቻይና ፕሮፓጋንዳ ወይ የሆነ fake news አሁን አይተህ ከሆነ የኛ Gen Z በአሁን ሰዓት ያለው ሰው እንዳለ ለምን Gen Z ትላልቆቹን boomer ኦቹን ካያቸው ከጉግል በላይ ቲክቶክ በጣም searched እንደሆነ ታውቃለህ። ፌስቡክን ሁላ በልጦታል ማለት market share ላይ።
የምርህን ነው? ከጉግል በላይ ነው ያልከው ወይስ?
ከዛ ፌስቡክ ከጉግል በላይ በጣም searched የሆነ website ቲክቶክ ነው።
እንዴት ማለት ገባኝ። አንተ የምትለው app ኡ ሳይኖራቸው login እያደረጉ ማለት ነው በ search engine ምናምን።
ቲክቶክ እያለ like ዝም ብሎ በ browser ምናምን
አንተ በስመ አብ።
ፌስቡክን በልጦት ፌስቡክ ራሱ Shorts እንደ ቲክቶክ አይነት ሊጀምር ነው።
ያ እንትንም ዩቲዩብም ጀምሯል እንደዚህ።
ኢንስታግራምም ጀምሯል። Reels ነው ምናምን የሚላቸው ነገሮች አሉ።
አንተ ይኸው ምን ያህል በስመ አብ አሳፋሪ ናቸው ግን copycat የሆኑ ሰዎች።
ገባ? አይ እውነት እኔ Chinese Communist Party data ዬን ከሚወስደው ማርክ ዙከርበርግ ቢወስደው ይሻላል። አንደኛ እሱ alien እንደሆነ ስለማውቅ ችግር የለበትም ቢወስድ።
አይተኸዋል? If I was human ነው ምናምን ያለው ተሳስቶ አመለጠ።
ስለዚህ እሱ ቢወስደው ችግር የለብኝም፣ ምንም ግድ አይሰጠኝም። ያው ታውቃለህ at least የት እንደሚሄድ። ግን እዚህ ምን ያህል በቃ
ትክክል። Ad ነው የሚያደርጉት። እኛ ጋር ad ቢያመጡ ኢትዮጵያዊ ምንም ብር የለውም ለመግዛትም።
እሱን እኮ ነው የምልህ። ደግሞ አንደኛ ውጭ ሀገር ምን ያህል እንደተቆጣጠሯቸው ማየት ትችላለህ። ከዛም በተረፈ አሁን እንደነገርኩህ ነው የሆነ ነገር አይተህ ከሆነ የተለያዩ fact ኦች ሰብስበው ቲክቶክ ላይ በ56 ሰከንድ ውስጥ ያቀርቡልሃል። ስለዚህ አንተ ለምን article ታነባለህ? ለምን Google News ወይም feed ለምን ዜና ትገባለህ? ከጎን ቲክቶክ app ካለ።
እውነትህን ነው። አይ ማለት በጣም ምንድን ነው አይምሮ የሚፈልገውን ነገር እንዲሰጥ ነው ያደረጉት። Super stimulant የሚባል ነገር አንብበሃል? Atomic Habits ላይ ካስታወስክ እንደውም የሆነ ወፍ እንቁላል ለራሱ እንቁላል አለው።
አ አ
ያም ሲያወጡት ከእንትኑ ያዩታል። ከዛም አውቀው እንቁላሉን artificial እንቁላል ቀለሙ ይበልጥ የሚያብለጨልጭ እና ተለቅ ያለ ያደረጉለት እንቁላል ማለት እንትኑ ወፉ በቃ አበደ፣ ተመቸው። በቃ ህዝቡም እንደሱ ነው እየሆነ ያለው። ገባ እንትን ስላለ በቃ fascinated ሆነ እንደዚህ።
አ Brain Brain ኣችን በሚገርም ሁኔታ በጣም flexible እንደ human being። እኔ በቃ የሆነ አንዳንድ ብዙ ነገር ሳነብ ስለ neurology፣ psychology ምናምን እሱ ነው የሚያስደምመኝ።
አዎ።
አይተው ከሆነ ራሱ ወደ porn addiction መምጣት አልፈልግም፣ ግን brain ህ በቃ የሆነ crack addict ስትሆን፣ porn addict ስትሆን ምናምን ቶሎ rewire ያደርጋል፣ circuit ይቀይራል።
ያ plasticity ያለው ይቀየራል። ትክክል ነህ።
እና አሁን ቲክቶክ ራሱ ያደረገው እንደዛ ነው። አይተህ ከሆነ የአንድ ሰዓት lecture ቪዲዮ ዩቲዩብ ላይ ብልክለት ቁጭ ብሎ አይ፣ ግን ቲክቶክ ላይ part one part two እያልክ ካሳየው የሚያይ ሰው
አንተ ምን አንድ ሰዓት ትላለህ እንደ አምስት አልኩህ እኮ በቃ ምን እንደነካቸው አይታወቅም።
አላ mind blown።
ማለት መጀመሪያ ቲቪ ነበር ካየው አዳሜ TV junkie ሆኖ ነበር። የሚገርም እንደዚህ በቃ father ላይ ቲቪ እያየ ኳስ ጮህበታለሁ ምናምን አይምሮን የሚያበሰብሰው ቲቪ ምናምን እያልኩ ሌላ ነገር እና ብታይ ራሱ ቲቪ ላይ ማለት መምረጥ አለብክ mainstream media ምናምን የሚባሉትን። እንደገና አሁን አልፎ ደግሞ በቃ በጣም ቀላል አደረገልን። ሞባይል ነው፣ የትም ቦታ መሄድ ትችላለህ ይዘኸው። የሚያስፈልገው internet access ብቻ ነው። ካየው እንዳለው እንትን account ራሱ አያስፈልግህም ለመጠቀም ማለት ነው።
በቃ
ዝም ብለህ መግባት ነው የሚያስፈልግህ።
ዝም ብለህ ገብተህ ማየት ትችላለህ።
ከዛም በ IP address እንትን ያደርጉታል። ያው ግዴታ ለማየት እንትን ለማድረግ access ለማድረግ ያስፈልጋል browser ስትጠቀም። ብቻ በጣም ህዝቡንም እንደዚህ ያፈዘዙት። የሚገርም ደግሞ እንዳልከ ባለፈው እንዳወራነው ፖድካስታችን ላይ በቻይና ሀገር የራሱ ደግሞ ቲክቶክ አለ። እሱ ደግሞ የሚገርመን ከዚህ ምንም አይገናኝም።
በጣም ዳዩን ነው የሚሉት ቲክቶክ app ኡ ማለት ነው። Brain ን blow up የሚያደርግ fact ልንገር አሁን ማለት ነው። ጉግል ላይ ዳዩን ብለህ search አድርገህ ትገባለህ። ስገባ ሙሉ ጽሁፉ ቻይንኛ ነው፣ ግን የምታየው ቲክቶክ ነው። ቲክቶክ as in a sense የሚዘሉ ሴቶች፣ የሚበለቃቀጡ ወንዶች የሆነ ግን ሙሎቹ Asian ናቸው። አይናቸው ጠባብ ሁሉም የሚለያቸው
ቀያየርከው መሰለኝ የሚዘሉ ወንዶች የሚበለቃቀጡ ሴቶች።
ዝም ብለህ ስማ ስማ፣ ዝም ብለህ አይ ዝም ብለህ ስማ፣ እሱን ነው የምታየው።
እሺ።
ከዛ browser ኡን tab ኡን ዘግተህ ምናምን VPN በቻይና ቀይረህ ስትገባ ግን የምታየው completely ሌላ ነው።
አሃ።
ገባ?
አዎ ገባኝ የምትለው።
API ን IP address ን አይተው ስለሚያውቁት ማለት ነው የሆነ መወቀስ አይፈልጉም። እና የቻይና VPN አድርገህ ግን ከገባህ የሚመጣልህ የሆነ የቻይና broadcast podcast news አላቸው። እሱ Chinese እንደዚህ ኮርፖሬሽን እንደዚህ እንደዚህ ያደረገ ምናምን CCP ምናምን የሆነ ይሄ ፊት ለፊት ያለው በቃ ፕሬዚዳንታቸው ምናምን እንደዛ ነገር ነው የሚመጣል።
የሆነ patriotic የሆነ ነገር ሀገር ፍቅር ምናምን ነገር።
Educational content። አዎ። እና በጣም ደግሞ educational content አለ። አይተህ ከሆነ ዳዩን app ኡ ራሱ Play Store ላይ የለም።
አይ አረ እኔ ማለት እንደዚህ ይሄን ያህልም ግድ ሰጥቶኝ ገብቼ አላውቅም እንዳልከው ያኛውንም ስላልተጠቀምኩት፣ ግን ያው ትራምፕ ትክክል ነበር ማለት ነው።
ከእነሱ website ላይ ነው የምጭነው። አዎ ከእነሱ website ላይ ትጭነዋለህ። በጣም ደግሞ የሚገርም feature ምን እንደሆነ ታውቃለህ? Time limit አለው።
አያ።
እኛ አላረጋገጥኩም፣ ግን ከተለያዩ article ኦች ነው ያገኘሁት። አሁን ለምሳሌ in a sense IP address ስላላቸው የት እንደሆንክ track ማድረግ ይችላሉ። ቻይና ውስጥ ደግሞ አይተህ ከሆነ በየቦታው ሁሉም ነገር ከኢንተርኔት ጋር interlinked ነው። ስለዚህ ትምህርት ቤት ወይም መስሪያ ቤት ከሆነ ዝም ብለህ የምታላግጠው ከ5 ደቂቃ በኋላ ሊዘጋ ይችላል። እኔ I'm not sure እንዴት እንደዛ እንዲያደርጉ። ለእኔ theoretically possible ነው፣ ግን impossible ይመስለኛል አሁን ባለንበት ሰዓት። ግን ቻይና ምን ትጠብቃለህ?
ማለት እንዳልከው እኮ ነው። ምን ይከብዳቸዋል? ቀላል እኮ ነው። ዋናው የሚያስፈልጋቸው ከየት መሆንህን ነው።
አዎ።
ገባ? እሱ ደግሞ እንዳልከው ማወቅ ይችላሉ። ሀገር ውስጥ ሆነ IP address ን ከላክ track ማድረግ ቀላል ነው።
እና በጣም የሆነ እሱ ነው። ለዛ እኮ ነው ያለ VPN ስትገባና በቻይና VPN ስትገባ website ኡ ላይ የምታየው ነገር የተለያየው ማለት ነው።
ያው ግን የሁሉ አውርተላቸው
App ኡን እንደውም ጭኖ ራሱ app ኡን ራሱ ጭኖ ስገባ የሆነ አላ የሚያሳይ እንትኖች ምን hardware ላይ ያሉት access ኦች የሚጠይቅ access ኦች ከዛኛው የበለጠ ነው።
አሃ።
ለምን time usage ን
ምንድን ነው አሁን እንትን የሚያስፈልገው ምን ያደርጋል? አሃ እሱን ለማድረግ ነው።
ገባ?
ገባኝ።
Time limit ያደርጋል resource ን። አይተህ ከሆነ አሁን የዛን የኮቪድ ጊዜ work from home የነበረ ጊዜ አንዳንድ መስሪያ ቤቶች ሶፍትዌር እየጫኑ ነበር PC ዎች ላይ ምናምን። አሁን አንድ ሰዓት ጠዋት ተነስተህ ከሆነ ስራ የምትጀምረው ጠዋት ስትነሳ አንድ ሰዓት mouse ካልተንቀሳቀሰ ተኝተሃል ማለት ነው። እና የ mouse እንቅስቃሴ ነው track የሚያደርገው።
ማለት ስማ ይገርማል።
ስለዚህ የቻይና እንዳዩ የሚሉት እንደዛ ነው። እና ምን ያህል ዓለምን እንደያዙ።
ያው ሁሉ አውርተንላቸው ምን ትላቸዋለህ አንተ? Spy እንዴት ያደርጋሉ ቢሉ ካየው Pokemon Go ምናምን ታውቋለህ?
አዎ፣ ይሄ AR augmented reality game።
አዎ፣ የተለቀቀ ጊዜ ታስታውሳለህ? ቻይና ነው የሰራችው።
አዎ።
እና ምን እንዳደረገች ማለት ነው፣ አውቃ location ነው ብቻ የሚልክላችሁ game ኡ ላይ። ከዛ ሄዳችሁ የሆነ character የ game character ማግኘት ነው። እና የሚገርመኝ restricted map ላይ ምናምን የጠፉ ቦታዎች አሉ፣ government ቦታዎች የምትላቸው።
እንድታስስ ያደርጋል።
አውቆ ወደዚያ ይልካል ማለት ነው። በቃ ብልጠታቸውን ካየው ደግሞ ያልተለከፈበት ሰው የለም።
በሚገርም እኔ የማይረሳኝ Pokemon Go ሲባል የሆነ ሴትዮ ነበረች የ Pokemon Go character rape አድርገኝ ብላ ፍርድ ቤት የከሰሰችው ማለት ነው። What the fuck?
ካገኘው ቪዲዮን እዛው ክተትላቸው።
እንዴት ነው የምትከሰው? Article ኡን ቆይ እስኪ Pocket ላይ አለ መሰለኝ፣ ካገኘሁት link አድርጓልና ምንድን ነው አላ ግን ስለ በጣም addictive መሆኑ የምታውቀው እኔ ራሷን በ mother ስለማየው
እሺ።
አላ የሆነ time ስታገኝ ቁጭ ብላ እሱን ነው ማየት የምፈልገው፣ ሌላ ምንም ማየት የምፈልገው ነገር የለም። ገባ? የሆነ brain ኗ በሳምንት ውስጥ ምናምን rewire እንዳደረገ በዚህ ማወቅ ትችላለህ። እና የሆነ ቲክቶክ በጣም addictive ነገር ነው።
ያው ግን ይለየዋል ገብሱን ከማለት እንክርዳዱን ከስንዴው ይለየዋል። ገባ? Restraint ያስፈልጋል እንደዚህ ነገሮችን ለማቆም እንትን ራስ በገዛ ፈቃድ፣ ምክንያቱም ማንም አያስገድድም እንደዚህ ነገሮች ለማየት፣ ራስን እምቢ ብለክ እንትን ካላልከው በስተቀር።
ራስን መገደብ መቻል መቆጣጠር መቻል አለብን። ስለዚህ ያው ምለው ምንድን ነው እኔ እንጃ ያው ባትጠቀሙ አሪፍ ነው። ጊዜያችሁን ተግባር ላይ ብታውሉት። ለምን የሆነ አላ ቲክቶክ ካየው 50 50 50 ሰከንድ እያደረገ ነው አንድ 4 ሰዓት የሚያስቀምጠና እንደዚህ ትንሽ ቀዳዳ ነው ትልቅ መርከብን የምታሰምጠው። እና የሆነ እሱን ብንረዳ እኔ ደስ ይለኛል። የምጨምረው ነገር አለ?
Analogy ው ተመችቶኛል እንዳለው ነው። Have some self restraint በቃ ማለት አንዴ እንዳልከው ነው። Rewired ከሆነ ነው ገባ። እኔ ቁጭ ስል እና የሆነ ስራዬን ስጨርስ እሱን የምገባ ከሆነ ምንድነው አይምሮዬ ሁሌ እሱን ነው ምንድነው crave የሚያደርገው የሚፈልገው፣ ቶሎ adapt ስለምናደርግ ማለት ነው። እና ይህኛውን ነገር ባትገቡበት ጥሩ ነው ማለት ያዝናናል ካላችሁ እየተማራችሁ ለዚህ ነው እኔ ኳስ የማይመቸኝ በዛው pointless ነው ብዬ የማስበው። እነሱ ቢሊዮኖች ይሰራሉ፣ የአንተ መፈጠር ግድ አይሰጣቸው። ገባ? አንተ lecture እንዳልከው አንድ የጄፒን ባይ ጆርደን ፒተርሰንን ባይ የሆነ ነገር ተምሬበት እወጣለሁ። ያ አሰልቺ ቢሆንም ግን ገባ አዳዲስ ነገር ስትማር ያለው ደስታ አለ። ሰው የሆነ የህይወት ሩጫ ላይ እየቀደምክ ያለክ ነው የሚመስል ከእኔ I don't know እንደዚህ ነው የማስበው። እና እነዚህ ነገሮችን አይምሯችን በቃ ቶሎ የማያስደስት ነገሮችን ብታደርጉ ጥሩ ነው። እና overall ቲክቶክ ያው አይጠቅምም።
ኳስ የሆነ ማየት እንዳልከው እውነትህን ነው። የሆነ እነሱ ሲከፈላቸው አንተ መፈጠርን አያውቅም ያልኩት እውነትህን ነው። ሌላ ሰው
ከምሬን እኮ ነው ገባ እዚህ ይጨፋጨፋሉ።
ሁለት ሰዎች
የእንትና እንትን ዩናይትድ ከምን ምናምን ተፈነካክቶ ይገባል ጥርሱ እንኮ ስንት ሺህ ይከፍላል። እዛ ግን አንተ ሞትክ ኖርክ ገባ ምንም አይጨንቃቸው።
አያውቁም።
አዎ።
ሁለት ጎረቤቶች ሴክስ ሲያደርጉ አንተ ተኝተህ እንደማጨብጨብ
ቪቫሪየም።
አዎ። እና እንደዛ እንደማለት ነው።